ከስስቷ አንበሳ አይናችሁን እንቀሉ። ወይዘሮ አዳነች ከፍተኛ የአመራርነት የስራ ልምድ ያላት ባለከባድ ሚዛን በሳል ፖለቲከኛና የሀገር መሪ ሆነው ሳለ በኦሮሞነታቸው ብቻ ለማሸማቀቅ ከፈለጋችሁ ዋጋ ያስከፍላችኋል። ኦሮሞ ምንም ያህል የፖለቲካ ልዩነት ቢኖረውም በኦሮሞነት ክብሩ፣ አንድነቱ ከብረት የጠነከረ ነው። በተለይ በሴቶቻችን አትምጡብን። Oromoo biratti dubartiin ulfoodha። በኦሮሞ ዘንድ ሴት ክብርት ናት። ሴት ስንቄ ይዛ በውጊያ መሃል ከገባች ውጊያው ይቆማል። ሴት አቁም ካለች ያኘከውን እንኳን አትውጥም፣ ቃታ አትስብም፣ ባለበት ታቆማለ። ምክንያቱም ሴት ulfoo ናት። Ulfoon የሚያውቀው ulfina ያለው ሰው ነው። እንዴት ብነግራችሁ እንደሚገባችሁ አላውቅም። ከኦሮሞ አብራክ የተገኘው መሪ ጠቅላይ ሚኒስቴር ዶክተር አብይ አህመድ ለመጀመሪያ ጊዜ ለሴቶቻችን ultimate political power በሹመት በመስጠት በዓለማችን ላይ ጥቂት ሀገራት ብቻ የደረሱበትን የስልጣኔ ደረጃ ማሳያ በሆነ መልኩ በሁሉም የሀገሪቷ የስልጣን ዘርፍ ከወንዶች እኩል በመመደብ በአፍሪካ ታይቶ በማይታወቅ መልኩ ለሴቶች ያለውን ክብርና ለዲሞክራሲ ያለውን ቁርጠኝነት አሳይተዋል። ይህንን ማበረታታት ሲገባ ወደ አጼዎቹ ስርዓት ሴቶች እንደ ዕቃ ወደሚታዩበት ወደ ድንጋይ ዘመን ለመመለስ ክብርት ወይዘሮ አዳነችን የፖለቲካ ስካር ማብረጃ ለማድረግ ማቃተት ከንቱነት ነው። ለእናቶች ክብር የሌለው እናት ፓርቲ ተብዬው ከሴትየዋ ስልጣን ነጥቃችሁ ለእኔ ለግሱልኝ፣ በምርጫ አልቻልኩኝም ስል የተማጽኖ መግለጫ ሰጥቶ ታዝበናል። ስልጣን በጠላ ቤት መግለጫ የሚገኝ ቢሆንማ ኖሮ አባባ ታዲዮስ ታንቱ ካባቸውን ለብሰው ቤተ መንግስቱን ወደ ሐረቄ ቤት ቀይረው ሐረቄያቸውን ፉት እያሉ ለምኒልክ ይዘምሩለት ነበር። እዚያው ጃሪካን ላይ ቁጭ ብለው፣ ማደሪያቸው ግን ቱቦ ውስጥ ነው። ለማንኛውም ሴቶች ለስልጣን ተመራጮች ናቸው። ምክንያቱም ሴቶች እናቶች ስለሆኑ ለሁሉም ሰው አዛኞች ናቸው። ሰውን አያንገላቱም፣ አስተዳደራዊ ፍትህን ያሰፍናሉ ተብለው ይታሰባሉ ብቻም ሳይሆን ይታመናሉ። ወይዘሮ አዳነች ደግሞ በስልጣን ዘመናቸው ጎልቶ የሚታዩ ለፍንፍኔ ህዝብ ያበረከቱት የአመራርነት ብቃት፣ ብርታት፣ አትክልትና ፍራፍሬ እንዲሁም የምግብ ማጣፈጫዎችን በከተማዋ በብዙ ቦታዎች ላይ በመክፈት ገበሬውና ገበያተኛው የሚገናኝበትን hub በመፍጠር ኑሮውን ባቃለሉት ኑሮ ዛሬ የፍንፍኔ ህዝብ መቋቋም እንደማይችል አለመገንዘቡ የአስተዋይነት ጉድለት ነው። እሳቸው የሸማቾችን ህብረት በሚገባ ባደራጁ ዛሬ ተሰደህ ነበር። ወይዘሮ አዳነች ጫማ ቀየረች፣ ጃኬቷ ያምራል፣ ጸጉሯን ተሰራች፣ ከኛ ጋራ ማቅ አልለበሰችም፣ ፈገግ አለች፣ ቀና ብላ እየተራመደች ነው። አንተ ሰይጣን ስራህ ይፍረስ፣ ግርማ ሞገሷን አትችልም፣ ገና እንደ ፀሐይ ታበራልሃለች። የአውሬውን መንፈስ ወጋሁት። መንግስት ገበያ ለማረጋጋት የሚያደርገውን ጥረት ማመስገን ትተ ስራህን ትተ የፖለቲከኛ መጠቀሚያ የምትሆን ከሆነ ምርጫው ያባት ነው። በኦሮሞ የምታጎለው ነገር የለም። መጣህበት እንጂ አልመጣብህም። የተኛን አንበሳ አትቀስቅስ። ዛሬ ፍንፍኔ የነዋሪዎቿ ብዛት በብዙ እጥፍ ጨምሮ በቤት እጥረት ተጨናንቃ እያለች በተጨማሪ ለፖለቲካ ፍጆታ ሲባል ወደ ፍንፍኔ የሚደረገው ህገወጥ ፍልሰት አደገኝነት አስቀድሞ መናገራቸው ክፋቱ ምንድን ነው? ክብርት እናታችን እናመሰግናለን እንደማለት በሴትነቷና በኦሮሞነቷ ለማሸማቀቅ መሞከር ውጤቱ የአማራው ጦር ጀነራል ነኝ የምለው ጋዜጠኛ ሀብታሙ አያለውና የአማራው አዲሱ አጼ ነኝ የምለው የጦር ጀነራል ጋዜጠኛው እስክንድር ነጋ እንደሚሉት ውጤት አያሳፍሳችሁም። በፍንፍኔ ብዛት ያላቸው የጦር ጀነራል ጋዜጠኞችና ዩቱበሮች ተፈጥረዋል። ነፃነትን በአግባቡ መጠቀም አልቻሉም። የአባቶቻቸውን ቀይ ሽብር በፍንፍኔ ለመድገም በኤሪትሪያ በረሃ እየሰለጠኑ በፍልሰት መልክ እየገቡ ነው። ጨው ለራስ ስትል ጣፍጥ፣ አለበለዚያ ድንጋይ ተብለህ ትጣላለህ ነው ነገሩ። ሽብሩ ባለቤት አለው። የፍንፍኔን ህዝብ አይመለከትም። አሰልጥኖ እየላከ ያለው ሌላ አካል ነው።
ለምን በትግራይና በኢትዮጵያ ሰላም ይወርዳል በማለት ያኮረፈው ጽንፈኛው ኃይልና የምስራቅ አፍሪካ ራስ ልሁን የሚለው ውድ እሱ ከአማራው ክልል ሀገር ካጆች ጋር ህብረት በመፍጠር ፍንፍኔን ለማተራመስ ጥድፊያ ላይ ናቸው። ዝሆን ስጣላ የሚጎዳው ሳሩ ነው እንደሚባለው የፍንፍኔን ህዝብ የሽብሩ ሰለባ ለማድረግ የሚደረገውን ማምታታት ህብረተሰቡ ልባንን ይገባል። ውድ ኢሱ፣ ልጅ ለአባቱ አይመክርም ይሆናል። ሆኖም መናገር ስላለብኝ ነው። ዛሬ ሁለት የተለያዩ ሀገሮች ብንሆንም ህዝባችን በደም የተሳሰረ ነው። መፋቻም የለንም። እስካሁን የፈሰሰው ደም ከበቂ በላይ ነው። አሁን ይበቃናል። እኛ ኤሪትሪያ መምጣት የምንፈልገው ለውጊያ ሳይሆን በቀይ ባህር ዳርቻ ቡና እየጠጣን ለመናፈስና የለምለምቷን ምድር የኦሮሚያን ፍሬዎች ለመነገድ፣ በቻይና ምርት ላለመበዝበዝ ከቀይ ባህር ፍሬዎች የአውሮፓ ምርት ይዘን መተን መሃል አገር ለመጠቀም ነው። አንድ ምሳሌ ብቻ ልንገሮት። የሰውን ፈላጊ የራሱን ያጣል ይላል ታላቁ መጽሐፍ ቅዱስ። እኔ ኦሮሞ ነኝ እያሉ አፋን ኦሮሞ እየተናገሩ ኦሮሞን የሚያዋርዱ የታየ ቦጋለ አይነት የበግ ለምድ የለበሱ ተኩላዎች የመኖራቸውን ያህል በግላጭ ጥርሳቸውን አግጠው ጦራቸውን ሰብቀው ከኦሮሞ ጋር ውጊያ የገጠሙ ታላላቅ ጽንፈኛ አውሬዎችም አሉ። ጽንፈኛው ኃይል ይገርመኛል። ኦሮሞን አልወድም፣ ነገር ግን ምድርቷ ውብ ናት፣ ታስፈልገኛለች። ኦሮሞን አልወድም፣ ጤፉን ብቻ ወዲህ በሉልኝ፣ ከጎንደርና ጎጃም ፈልሶ እየመጣ ለምን ፍንፍኔን ከኛ ትላላችሁ እያለ ዞር ብሎ ደግሞ ጤፍ ተወደደ እየየየየ እያለ ያላዝናል። የጤፉ ባለቤት ገበሬው ነው። ገበሬው ጤፉን ከፈለገ በሀገር ውስጥ ገበያ፣ ከፈለገ በውጭ ሀገር ገበያ ልኮ የመሸጥ ሙሉ ህገ መንግስታዊ መብት አለው። በመሆኑም ጤፍ በዓለም ገበያ ተፈላጊነቱ ስለጨመረ እኛ የገበሬ ልጆች ጤፍ ለውጭ ሀገር ተልኮ በዶላር እንዲሸጥና ለሀገራችን ምንዛሪ እንዲያስገኝ እንዲሁም ገበሬው ከምርቱ ተጠቃሚ እንዲሆን እንፈልጋለን። በኢትዮጵያ ገበሬው ለዘመናት ተጨቁኗል። በራሱ መሬት በራሱ በሬ አርሶ ለመንግስት 75% ግብር ይገብር ነበር። ከተሜው ከውጭ ሀገር የሚያስገባቸውን የመገልገያ ምርቶች በነፃ ገበያ ባሻው ዋጋ እየሸጠ ገበሬውን ይበዘብዘዋል። ገበሬው ግን ምርቶቹን በፈለገው ዋጋ አወዳድሮ ከፈለገ በሀገር ውስጥ ከፈለገ ከሀገር ውጪ እንዲሸጥ አልተፈቀደለትም። በአሁን ጊዜ ሀገሪቷ ለሁሉም ዜጎች እኩልና ፍትሐዊ የሆነ የገበያ ስርዓት እየተገበረች አይደለችም። በመሆኑም የገበሬው መብት ሊከበርለት ይገባል። ሀገሪቷ የምትመራው በነፃ ገበያ ስርዓት ከሆነ ነፃ ገበያ ስርዓቱ ለከተሜው ብቻ መሆን የለበትም። ነፃ ገበያ ስርዓቱ ለገበሬውም መተግበር አለበት። ገበሬው ምን ዕዳ አለበት? ገበሬው ተደራጅቶ ጤፉን በካናዳ፣ በአውሮፓና በአሜሪካ በዶላር የመሸጥ መብቱ የተጠበቀ መሆን አለበት። በሀገር ቤት ያለው ሕዝብ እንደ ማንኛውም የነፃ ገበያ መር ስርዓት ተወዳድሮ መግዛት አለበት። ገበሬው የሚገለገልባቸው ከከተማው የሚያገኛቸውን የመገልገያ ዕቃዎች እስክሪፕቶና ደብተር ሳይቀር ነፃ ገበያ ነው እያላችሁ እንዳሻችሁ እየጨመራችሁ ገበሬው ጤፉንና ሌሎች ምርቶቹን ለከተሜው advantage ተብለው ወደ ውጭ ሀገር ልኮ እንዳይሸጥ መከልከል የለበትም። ይህ ካልሆነ የአሜሪካው የውስኪ rebellion ታሪክ በኢትዮጵያ ይከሰትና ከድጡ ወደ ማጡ እንዳይሆን ጥንቃቄ ያሻል። የኦሮሞ ባለሀብቶችና ምሁራኖች በትጋት ልትሰሩበት ይገባል። ገበሬው ጫንቃው ከብዶታል። ምን ዕዳ አለበት? ይህንን ጉዳይ እንደ ዋዛ ማየት አይጠበቅባችሁም። ገበሬው የራሱ ሀብት ተጠቃሚ የመሆን መብቱን ማረጋገጥ ግድ ይላል። በመሰረቱ ከተሜው ለገበሬው ጥሩ የገበያ ዕድል ነበር። ምርቱን በነፃ ገበያ እንደ ከተሜው አወዳድሮ ለመሸጥ ተከልክሎ ባለበት ሁኔታ ግን በአሁኑ ሰዓት ከተሜው የገበሬው ዕዳ ሆኖ ነው ያለው። በዚህ ላይ በህገወጥ መንገድ እየፈለሰ ሽብር ለማምጣት ወደ ከተማው የሚፈሰውን የአሸባሪ ሰራዊት ለመቀለብ ገበሬው ምርቱን ወደ ውጭ ሀገር ልኮ የመሸጥ መብቱን መከልከሉ በጣም የሚያሳዝን ብቻ ሳይሆን የውስኪ rebellion revo ያስነሳል። ያኔ ደግሞ ሁሉም ይቀራል።
በአሁኑ ሰዓት በፍንፍኔ ዙሪያ ያሉ ህዝባችን ውሃ እየተጠማ ለከተማው ይላካል። ኦሪጂኑ ኦሮሞ በጨለማ ቁጭ ብሎ ለከተማው ከኦሮሚያው ግቤ፣ ከኦሮሚያው ቆቃ፣ ከኦሮሚያው ፍንጫና ሌሎችም ማብራት ይገባል። እንደ ቤተ ክርስቲያን ያሉ የሀገሪቷ መንግስታዊ ያልሆኑ ተቋማት በህዝቦች መሃል አድልኦ በማድረግ ባጃጆችን በግፍ በማስገባት በህገወጥ መንገድ ከሰሜን እየፈለሱ ወደ መሃል ሀገርና ደቡብ ኢትዮጵያ ለሚሰፍሩት ወጣቶች ያድላሉ። ቤተ ክርስቲያን ሁሉንም በእኩል ማየትና ማገልገል ሲገባት ከኦሮሚያ ምዕመናን ሰብስባ ለአማራው ወጣት የስራ ዕድል ታስገኛለች። ዓላማው የስራ ዕድል ብቻ አይደለም፣ የሰሜኑን ወጣት በኦሮሚያ ላይ የማስፈርና የመስፋፋት ፖሊሲ ማስፈጸሚያ አካል ነው። መንግስት የሲኖዶሱን ውዝግብ በሰላም መፍታቱን የዶክተር አብይን ሁሉን ነገር እንደ መሬት ተሸክሞ በመቻል በትዕግስት መታገስን በፍርሃት በመውሰድ ለሽብር የልብ ልብ አግኝተዋል። በእውነቱ ከሆነ የሰውየውን ባህሪም ሆነ በአጠቃላይ የኦሮሞን ባህሪ አለመረዳት ይመስለኛል። እኔ ግን ለእነዚህ አይነቱ ከንቶዎች አስቀድሜ አዝናለው። ሰው ነኝና ሰው ስባክን አልወድም። እኛ የኦሮሞ ህዝቦች ግን እንደ ፒፒ እሹሩሩ አንላችሁም፣ እቅጩን ነው የምንነግራችሁ። ፍንፍኔ የኦሮሚያ ምድር ነው። ይህንን አምነህ ስትቀበል በሰላም የመኖር መብትህ የተጠበቀ ነው። ይህንን አምኖ ያልተቀበለ ማንኛውም ሰው የኦሮሞ ደመኛ ጠላት ነው። ከኦሮሞ ጋር ሊኖርም አይችልም። ይህ እሹሩሩ የሚያስፈልገው አይደለም። ልክ እንደ ጠዋት ፀሐይ ፍንትው ብሎ መታየት ያለበት ሐቅ ነው። ልክ እንደ ፊታችን በግላጭ መታየት ያለበት ሐቅ ነው። ወንድ ወንድነቱን ሴት ሴትነቷን ታውቆ ተከባብረው እንደሚኖሩት የፍንፍኔ ኦሮሚያነት ተማምነን በጋራ የምንኖርባት ነው የሚሆነው። ይህ የማይስማማው ካለ መንገዱን ጨርቅ ያርግለት። አሁንም እደግመዋለሁ፣ ወይዘሮ አዳነች እንዳሉትም አንቀጽ 39ን በመጠቀም የመገንጠል የመበጣጠስ መብቱ የተጠበቀ ነው። በግድ አብሮ መኖር የለም። ኢትዮጵያ ዛሬ የተመሰረተችው በመፈቃቀድ ላይ በተመሰረተ ህገ መንግስታዊ ቃል ኪዳን ነው። ይህንን ማለታቸው ምሁርነታቸውና እናትነታቸውን እንጂ ሌላ ማሳያ የለውም። በህገወጥ መንገድ መሬትን በወረራ ይዞ ጨረቃ ቤት ሰርቶ በሰላም የሚኖርበት ሀገር ካለ ፈልጉ። እኛ ጋ ግን ካሁን በኋላ በመንግስት ችላ ብባል እንኳን እራሱ ህዝቡ አይፈቅድም። አለቀ ደቀቀ። እኛ እንደናንተ ለስልጣን አንገዳደልም፣ ባህላችንም አይፈቅድም። ኦሮሚያ ትገነባለች፣ በኦሮሚያ ሰላም ይወርዳል ተባለ። አቶ ሽመልስ እንዲህ ያረገን እንዲህ አደረገን ስትሉ ይሰማል። አቶ ሽመልስ የኦሮሚያ ተወዳጅ ፕሬዝዳንት ናቸው። ኦሮሚያን እገነባዋለሁ ብለው ተናገሩ፣ እየተገበሩትም ነው። ስራቸውን እየሰሩ ነው። ጀነራል ሀብታሙ አያሌው እየተንጨረጨረ እንደ ባዶ በርሜል የሚጮኸው ለምንድን ነው? ውጊያ ነዋ አለ ቴዲ አፍሮ። ጭንቅላት ጭንቅላት ነዋ፣ ባዶ ጭንቅላት። ለዚያ ነው ሲያወራ እንኳን እርጋታ አይታይበትም፣ ይወራጫል። ባዶነቱን በመወራጨት ለመሙላት ነው። እሳቸው ያልተናገሩትን እኔ ልንገራችሁ። እኛ የኦሮሚያ ህዝቦቿ ከፈለግን የኦሮሞ ነጋዴ ፍንፍኔ ሳይመጣ የተለያየ ምርቶችን እዚያው በሱቅ ቤቱ እንዲያገኝ ከፋብሪካዎች እየገዛን በርካሽ ዋጋ ካከፋፈልንላቸው መርካቶንም ሆነ ታሪክ ማድረግ እንችላለን። ከውጭ ሀገር የሚገቡ ምርቶችንም በየክፍለ ሀገሩ ደረቅ ወደብና ማከፋፈያ አዘጋጅተን ፍንፍኔን irrelevant እናደርጋለን። መርካቶ ማንም ምስማር እንኳን ፍለጋ አይሄድባትም። ዘመኑ የሰለጠነ ነው። ክፍለ ሀገር ያለው ባለሱቅ የሚፈልገውን በኦንላይን በሱቁ ላይ እየዞረ መዝግቦ የሚልክ ቄሮ በየወረዳው ሁለት ሰው ማዘጋጀት በቂ ነው። Online delivery system እናዘጋጃለን። ለትራንስፖርት፣ ለምግብ፣ ለአልጋ ወጪዎች ይቀራሉ። ጊዜና ሀብትም አይባክንም። ገና ፕሬዝዳንቱ ያልተናገራቸው እኛ ህዝቦቿ ማድረግ የምንችላቸው ብዙ አሉ። ኦሮሚያ ትገነባለች፣ ኢትዮጵያም ትሻገራለች። እናንተ ጽንፈኞች ግን ትታመማላችሁ። በተለይ በተለይ ከእንስቷ አንበሳ አይኖቻችሁን ንቀሉ።